ሰላም ጤና ይስጥልኝ ውድ ኢትዮጵያውያን ወገኖቼ፣ ለዛሬ የምንወያየው ሴቶች እህቶቻችን ከወለዱ በኋላ ወዲያው ሊገጥሟቸው የሚችሉ በጣም አደገኛ የሆነ ራሳቸውንም እንደዚሁም የወለዷቸውን ልጆች አደጋ ላይ ሊጥል የሚችል ነገሮችን አንስተን ስለምንወያይ እስከ መጨረሻ ተከታተሉ። እንደዚሁም share እንድታደርጉት አደራ እላችኋለሁ። እንግዲህ ሶስት ነገሮች ናቸው የሚካተቱት። የመጀመሪያው postpartum blues የምንለው ነው። እንግዲህ postpartum blues ብዙ ሴቶች ከወለዱ በኋላ ሊገጥማቸው የሚችል የ mood መለዋወጥ ነው። በቃ በሆነ በሆነ ባልሆነው ነገር መነጫነጭ፣ በጣም ማልቀስ፣ ከሰው ጋር መሆን አለመፈለግ፣ የወለዷቸውን ልጆች ማየት አለመፈለግ፣ ማጥባት አለመፈለግ፣ እነዚህን የመሳሰሉ ነገሮች በወለዱ በሁለተኛው በሶስተኛው ቀን ሊገጥማቸው ይችላል። እስከ 2 ሳምንት ድረስ ሊቆይ ይችላል። ከ2 ሳምንታት በኋላ እነዚህ ምልክቶች እየቀነሱ እየቀነሱ ወደ ተሻሻለ ነገር ሊመጡ ይችላሉ። አንዳንድ ጊዜ ግን unfortunately እንደ አጋጣሚ ሆኖ ከዚህም እየከፋ ስሜቶቹ ምልክቶቹ እየባሱ እንደዚሁም ደግሞ ህመሙ ለረጅም ጊዜ ሊቆይ የሚችልበት ሁኔታ አለ። እንግዲህ postpartum depression እንለዋለን። ያው ድባቴ ማለት ነው። Depression እንደምታውቁት መገለጫ ምልክቶቹን ከዚህ በፊት ድባቴ በሚል ሌላ ቪዲዮ ስለሰራው እሱንም ብታዩት በጣም ደስ ይለኛል። ዋና ዋና መገለጫ ምልክቶቹ ቅድም እንዳልኳችሁ mood swing ሊኖር ይችላል፣ መነጫነጭ ሊኖር ይችላል፣ በጣም ማልቀስ ሊኖር ይችላል፣ ልጁን ማየት አለመፈለግ፣ ማጥባት አለመፈለግ፣ ከቤተሰብ ራስን መነጠል፣ ድሮ ስናደርጋቸው ስንሰራቸው የሚያስደስቱንን ነገሮች ማድረግ አለመፈለግ፣ ምግብ ፍላጎት በከፍተኛ ሁኔታ መቀነስ፣ መብላት አለመቻል ወይንም ደግሞ too much መብላት፣ መተኛት አለመቻል ወይም too much excessively መተኛት፣ እንደዚሁም ከሌሎች ሰዎች ጋር መገናኘት አለመፈለግ፣ እንዳልኳችሁ ልጁን ማጥባት አለመፈለግ፣ እኔ ምረባ አይደለሁም፣ የምጠቅም አይደለሁም፣ እኔ ጥሩ እናት አይደለሁም ለልጄ ብሎ ማሰብ፣ panic attacks፣ በነገሮች መደንገጥ፣ መርበትበት፣ እነዚህን የመሳሰሉ restless መሆን፣ ከሰዎች ጋር በሆነ ባልሆነው መጣላት፣ እነዚህን የመሳሰሉ ነገሮች ሊገጥሟቸው ይችላል። በጣም የከፋው ነገር ደግሞ ራስን ለመጉዳት ማሰብ suicidal ideation ወይንም ደግሞ ልጁንም ራሱ infanticide ልጁን ለመግደል ወይንም ደግሞ ለመጉዳት አደጋ ለማድረስ ማሰብ፣ እነዚህን የመሳሰሉ ነገሮች ሊገጥሟቸው ይችላሉ ማለት ነው። ሶስተኛው ደግሞ postpartum psychosis የምንለው ነው። ይሄ ደግሞ የበለጠ ከሁሉም በጣም የከፋና በተለይ መኖሩ ከተረጋገጠ ወዲያው በፍጥነት ሕክምና ማግኘት ያለበት ነው። Real ያልሆኑ ድምፆችን መስማት hallucination፣ auditory hallucination እንለዋለን። በአካባቢ የሌሉ ነገሮችን ማየት፣ real ያልሆኑ ነገሮች በምናብ ማየት ወይም የሌሉ ነገሮችን ምስሎችን ማየት visual hallucination የምንለው ማለት ነው። እንደነዚህ አይነት ድምፆችን መስማት፣ የሌሉ ነገሮችን ማየት፣ ራስን ለመጉዳት ማሰብ፣ ስለ ልጁ excessively obsessed መሆን በልጁ ላይ እና ልጁንም ሆነ ራስን ለመጉዳት ማሰብ እና suicide commit ለማድረግ ማሰብ፣ እነዚህ የመሳሰሉ ምልክቶች ካሉ በጣም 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 በፍጥነት ወደ ሐኪም መሄድ የሚጠይቁ ነገሮች ናቸው ማለት ነው። አንደኛ እነዚህ ምልክቶች በ2 ሳምንት ውስጥ እየተሻሻሉ ካልመጡ፣ መጠናቸው እየጨመረ እየከፋ ከመጣ፣ እየባሰ ከመጣ ማለት ነው። ልጁን መንከባከብ ካልቻለን፣ የዕለት ተዕለት እንቅስቃሴያችንን በአግባቡ ማካሄድ ካልቻለን የግድ እርዳታ ማግኘት ያስፈልጋል ማለት ነው። በተጨማሪም ራሳችንን ወይም ልጃችንንም እንደዚሁ ለመጉዳት suicidal thoughts ideations ህፃኑን ለመጉዳት ማሰብ ካለ ቶሎ እርዳታ ማግኘት ያስፈልጋል። በዚህ በሰለጠነው ዓለም እንደውም 911 እንድትደውሉ ወይንም ደግሞ ይሄ suicide prevention hotlines የሚሏቸው አሉ። እነሱ ጋር እንድትደውሉ ወይም በቤተሰብ ያለን ሰው ወይ ሐኪማችሁ ጋር ደውላችሁ እንድትናገሩ ነው የምንመክረው ማለት ነው። Cause ኡ እንግዲህ አንደኛ family history፣ በቤተሰብ ታሪካቸው እንደዚህ አይነት ችግር ከነበረ ወይም ቀድመው በነበሩ የእርግዝና ወቅቶች ላይ እንደዚህ አይነት ተመሳሳይ ችግር የገጠማቸው ቤተሰቦች አሁንም ደግሞ የመምጣት እና genetics የተወሰነ play ያደርጋል ተብሎ ይታሰባል። Emotional issues ከ partner ጋር ወይም ከባለትዳሮች ከሆኑ ከባለቤታቸው ጋር ስምምነት አለመኖር፣ መጣጣም አለመኖር፣ የገንዘብ ችግር መኖር፣ emotional issues መኖር፣ እኔ ካሁን በኋላ worthless ነኝ፣ እኔ አልረባም፣ እኔ አላምርም፣ ከዚህ በኋላ የሚፈልገኝ የለም፣ እንደነዚህ አይነት ስሜቶች ከመጡ በጣም ሊጎዳቸው ይችላሉ። እና hormonal changes የምንላቸው ደግሞ ልክ እናቶች እንደወለዱና የእንግዴ ልጁ እንደወጣ የወሳኝ የሚባሉት የሴት ሆርሞኖች ኤስትሮጀን እና progesterone በከፍተኛ መጠን ይቀንሳል። የእሱ መዋዠቅ በራሱ ለዚህ ነገር ያጋልጣል ማለት ነው። ከዛም በተጨማሪ ከዚህ ከታይሮይድ ከምንለው ከዚህ በፊት ስላወራንበት የሚገኙ T3 እና T4 ሆርሞኖችም ከእርግዝና በኋላ ወይም ከወሊድ በኋላ ሊቀንሱ ስለሚችሉ እነሱም ሊያጋልጡ ይችላሉ። Risk factors የምንላቸው አንደኛ መንታ መውለድ፣ relationship issues እንዳልኳችሁ በትዳር ውስጥ መጣጣም አለመኖር፣ ከዚህ በፊት የድባቴ history ያላቸው bipolar disorder history ያላቸው በቤተሰባቸው ድባቴ ያለበት ሰው ያላቸው ሰዎች፣ በዙሪያችን ያለ weak support system ረዳት ከሌለን አብሮ የሚያግዘን የሚያጽናናን። አሁን እናቶች አሁን የሚያርሱት እኮ በሀገራችን በኢትዮጵያ ሳናውቀው በጣም በጣም እንደነዚህ አይነት ነገሮች እንዳይከሰቱ የሚያደርጉ ነው። ወላድ የሚጠይቀው ማህበረሰብ በማህበረሰባችን መምጣቱ ለካ እንደነዚህ አይነት ነገሮች እንዳይገጥሙ እየተከላከሉ ነው። እና weak ጠያቂ አለመኖር፣ support system አለመኖር፣ ለልጃችን ጡት ለመስጠት ሞክረው ግን ሳይሳካላቸው መቅረት፣ እነዚህ ነገሮች እንደዚሁም ደግሞ እርግዝናው ሳይፈለግ ወይንም ደግሞ ሳይታሰብ unplanned ሆኖ ወይም unwanted pregnancy ከሆነ ለእንደነዚህ አይነት ነገሮች፣ የገንዘብ ችግር ካለ፣ financial አቅም ችግር ካለ በጣም እነዚህ ሊያጋልጡ የሚችሉ ናቸው። እንግዲህ ለመከላከል ከሚረዱት ነገሮች መካከል በተለይ ቀድሞ በነበሩት እርግዝናዎች ወቅት እንደዚህ አይነት ተመሳሳይ ችግር የገጠማቸው እናቶች አስቀድመው ከሐኪሞቻቸው ጋር ተመካክረው screening questionnaire ኦች አሉ። ለምርመራ በምትሄዱበት ጊዜ depression symptom መኖር አለመኖሩን ለማየት እነዛን መሙላት ያስፈልጋል። እንደዚሁ የድባቴ ምልክቶች ካሉ ገና በእርግዝና ወቅት ጀምሮ ምናልባት መድኃኒትን መታዘዝ ካለበት ወይም psychotherapy መደረግ ካለበት ሊደረግ ይገባል ማለት ነው። ከወለድንም በኋላ እነዚህ አይነት ስሜቶች ከመጡ ቶሎ ብሎ እርዳታ መፈለግ፣ ቶሎ ብሎ ወይ ባለትዳር ከሆናችሁ ከባለቤታችሁ ጋር ወይም በቤት በቅርባችሁ ላለ ለጓደኛችሁ፣ ለቤተሰብ አባል ወይም ለሐኪማችሁ ደውላችሁ ቶሎ መናገር ቶሎ እንዲታወቅላችሁ ይረዳል ማለት ነው። እንግዲህ ይሄ የስነ ልቦና ነገር ስለሆነ አብዛኛው ነገር ከምትናገሩት እናንተ ላይ ከሚታየው ነገር በመነሳት ነው ሊደረስበት የሚችለውን። CT scan፣ MRI የምንለው ነገር የለም ማለት ነው። እንግዲህ ሕክምናውን በተመለከተ postpartal blues እንዳልኳችሁ በ2 ሳምንት ጊዜ ውስጥ ሊሻሻል የሚችል ነው። ነገር ግን አንደኛ በቂ እረፍት ለማግኘት መሞከር፣ ባለትዳሮች ከሆናችሁ እንዳልኳችሁ እየተጠባበቃችሁ ወይም እየተለዋወጣችሁ ልጁን ለመንከባከብ መሞከር፣ አንዱ አባት ሲተኛ እናት መንከባከብ፣ እናት ስትተኛ አባት መንከባከብ፣ እንደዚህ በማድረግ እናቲቱ በቂ እንቅልፍ ወይንም በቂ እረፍት እንድታደርግ፣ ከዛ በተጨማሪ ደግሞ ቤተሰብ ልርዳችሁ ሲላችሁ፣ ጓደኛ ልርዳችሁ ብሎ offer ካደረገ ያንን መቀበል፣ ከሌሎች እናቶች ጋር interact ለማድረግ መሞከር፣ የእነሱን experience ማየት በጣም ይረዳል። ራስን መንከባከብ፣ ለራስ ጊዜ መስጠት በጣም ይጠቅማል። ከዛ ደግሞ ሊያባብሱ የሚችሉ አልኮል መጠጥ ወይንም ደግሞ ሌሎች drug ኦችን መተው ያስፈልጋል ማለት ነው። Depression ደረጃ የደረሰ ወይም postpartum depression የምንለው ከሆነ ሁለት አይነት የህክምና አማራጮች አሉ። አንደኛው psychotherapy ነው። Psychotherapy ማለት የንግግር ህክምና ነው። ከ psychiatrist ጋር ወይም ከ psychologist ጋር በመገናኘት በንግግር የተለያዩ ቴክኒኮችን ይነግሯቸዋል። የተለያዩ የመፍትሄ ሀሳቦችን ያጋሯቸዋል። በዛ ይታከማል። ከዚህም ያለፈ ከሆነ እና በ psychotherapy ወይም cognitive behavioral therapy ከምንለው ያለፈ ከሆነ ደግሞ antidepressants ወይም የተለያዩ መድኃኒቶች ሊታዘዙ ይችላሉ። እነዚህ መድኃኒቶች እያጠባችሁ መውሰድ ብዙዎቹ ማለት ነው፣ አብዛኞቹ እያጠባችሁም ልትወስዷቸው የምትችሉና ልጆቻችሁን የማይጎዱ ናቸው። ነገር ግን ማንኛውንም መድኃኒት ከመውሰዳችሁ በፊት የምታጠባ እናት ሁልጊዜም ጥንቃቄ ማድረግ አለባት። ያው ሐኪሞቻችሁ safe ነው አይደለም የሚለውን ስለ መድኃኒቱ ይነግሯችኋል ማለት ነው። Postpartum psychosis የምንለው ደግሞ ከገጠማችሁ እንግዲህ immediately ነው እሱ ሕክምና የሚያስፈልገው። በተለይ suicidal ideation፣ ራስን ለመጉዳት ወይም ህፃኑን ለመጉዳት ሀሳብ ካላችሁ፣ አንዳንድ ጊዜ ህፃኑን አፍነው ሊገሉ ይችላሉ እናቶች። ይሄ እንግዲህ ካላቸው emotional distress ከነሱ አቅም በላይ ነው፣ የእናቶቹ ችግር አይደለም በመሰረቱ ማለት ነው። እና ይሄንን ለመከላከል immediately እንደዚህ አይነት በተለይ suicidal ideation፣ infanticide፣ ልጁን የመጉዳት የመግደል እንደዚህ አይነት ሀሳብ ያላቸው ቶሎ እርዳታ ማግኘት ይኖርባቸዋል። የተለያዩ መድኃኒቶች አሉ። የ depression መድኃኒቶች፣ ለ antipsychotics የምንላቸው ለእንደነዚህ አይነት hallucination ላላቸው፣ የማይታይ ነገር ለሚታያቸው፣ የማይሰማ ነገር ለሚሰማቸው ሰዎች የሚታዘዙ antipsychotic medications አሉ። እሱ መውሰድ ያስፈልጋል። ይሄ ሁሉ effective የማይሆን ከሆነ፣ መጨረሻ በጣም የከፋ ከሆነ ECT የምንለው አለ። Electroconvulsive therapy ነው። ኤሌክትሮዶች ተደርጎ ወደ brain ኣችን electric force shock በማድረግ mini seizures እንደ ማንቀጥቀጥ በመፍጠር reverse ለማድረግ brain ኣችን ውስጥ ያለውን imbalance ማለት ነው። ከዛ lifestyle changes፣ በቂ ረፍት ለማድረግ መሞከር፣ exercise ማድረግ፣ ህፃኑን ይዞ walk ለማድረግ መውጣት፣ ከ partner ጋር ወጣ ብሎ ዘና ብሎ መመለስ፣ የሌሎች ሰዎችን እርዳታ ማግኘት፣ በቂ እንቅልፍ ለመተኛት መሞከር፣ ራስን ከሌሎች ከመለየት መታቀብ፣ እንደዚሁም ደግሞ እነዚህ ስሜቶች ከመጡ ቶሎ እርዳታ መፈለግ፣ እነዚህን እና በቂ እንቅልፍ፣ ጥሩ ምግብ ለመመገብ መሞከር፣ ከዛም ደግሞ የቤተሰቦቻችንን የጓደኞቻችንን እርዳታ መፈለግ፣ support groups በአካባቢያችን መፈለግ፣ ችግሩ ገፍቶ ከመጣ ደግሞ ቶሎ ብሎ ሐኪሞቻችንን በማናገር መፍትሄ መፈለግ ያስፈልጋል። በእኛ ባህል አንድ የማልወደው ነገር አለ። የወለደች እናት ጨለማ ቤት ውስጥ ማስቀመጥ፣ መብራቱን dim ማድረግ፣ ህፃኑና ልጁ ክርስትና እስኪነሱ ወይም ደግሞ የተወሰነ ሳምንት እስኪሞላቸው ድረስ ታፍነው ጨለማ ውስጥ የሚቀመጡት ነገር በጣም አደገኛ ነው። ብዙ ሰዎችን isolate አድርጎ ለእንደዚህ አይነት ችግር የሚዳርግ ነገር ስለሆነ ይችን culture ኣችንን ብንተዋት መልካም ነው። እናት ልጇን ይዛ መውጣት ትችላለች። እዚህ ሀገር ገና የተወለደ ሕፃን ልጅ ነው ገበያ ይዘው የሚወጡት። እኛ ደግሞ ቢላ ተሸክመን የሆነ ነገር ሁለት ሶስት ሰው ታጅባ ምናምን ነው ሕፃን ይዛ የምትወጣው እናት። ይሄ መቀረፍ መለወጥ ያለበት culture ኣችን ነው። በተረፈ ከእንደዚህ አይነት መጥፎ ነገር እግዚአብሔር አምላክ ሁላችንን የሚሰውረን። Follow አድርጉ። Follow ያላደረጋችሁ ሰዎች share፣ copy link እና repost አድርጉት። ዶክተር ፈቃደ ስላሴ።